ነውና ማአዚ የተለየ character ነው የምትጫወተው። ማአዚ በዚህ ብቻ ሳይሆን በሌሎች ስራዎቿ እናውቃታለን። የምንወዳት የምናከብራት የብዙ ተሰጥኦ ባለቤት ናት። ማአዚ ቆንጆ ድምጽም አላት፣ አንጎራጓሪ ናት። በዛ ላይ ደግሞ ከዚህ በፊት የሰራቻቸው ብዙ ፊልሞች አሉ። እኔ በግሌ በጣም የምወድላት ገዳይ ሳያረፋፍድ የሚል በጣም የምወደው ፊልም ላይ ትልቅ አይደለም role ኡ፣ ግን ከልብ የማትወጣ character ነበር የተጫወተቻት። የተወሰነችውና ግን ከልብ የማትወጣ character ተወዳጅ ነበረች እና ከአይምሮ አይወጣም ትወናዋ እና በጣም የምትችል አቅም ያላት ተዋናይት ናት።
እጅግ በጣም።
እዚህኛው ደግሞ እረኛ ላይ ስንመጣ ረዳት አዘጋጅ ናት። ረዳት አዘጋጅ ናት። ስለዚህ ማዕዝዬን በስልክ እያፈላለግናት ነው። እስክናገኛት እንግዲህ ተገኝታለች።
መሬት መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ያላዩ? መስኩ እንደው ሰፊ ነው ለመዝራት ይበቃል። እንዴት የሰው ልጅ ዘር ለሱ ብሎ ያልቃል? ነነይ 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 እብሪተኛው ሲጮህ በጸበል ሩምታ ምስኪን ሕዝብ አለቀ ደምቶ በዝምታ። የአንቺ ደም ዝም አይበል ከቶ እንዳይቀር ባክኖ። እሪተኛው ሲጮህ በጸበል ሩምታ ምስኪን ሕዝብ አለቀ ደምቶ በዝምታ። የአንቺ ደም ዝም አይበል ከቶ እንዳይቀር ባክኖ። ይጠበው መንደር አስታራቂ ሆኖ። ነነይ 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 አይ ነነይ የአንቺ እረኝነት መጀመረ ገና፣ ይሄው ሊጀምር ነው ገና አሁን ገና ገና ነው ገና ነው ነው ገና የአንቺ እረኝነት ገና ነው ገና። ነነይ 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 እናናዬ ስሚ አንቺ እናናዬ አይኔም እንደ ዛሬ አበሳ ላየ እዚያ በረት ነዶ ስናጠፋ እሳት እረኝቱ እዚህ ነች ደም እየፈሰሳት።
ከድራማው ያልተናነሰ ሀዘን።
እጅግ በጣም በጣም የብዙዎችን እንባ በእንባ ያራጨ ሙዚቃ ነው።
በስመ አብ በስመ አብ።
በጣም
አዎ።
ማዕዝዬ።
Hello፣
Hello፣ አቤት።
Hello።
ጤና ይስጥልኝ ማዚ፣ መዓዛ ታከለ፣ እንኳን ወደ ዛሬ ራዲዮ ፕሮግራም በሰላም መጣሽ።
እንኳን ሰላም ቆያችሁኝ።
ማዚዬ፣ እንዴት ነሽልን?
ወየማየ። እግዚአብሔር ይመስገን ደህና ነኝ።
አስለቀሽን እኮ አሁንም እኮ።
የሁል ጊዜ ለቅሷችን ነው። እሱማ ምን እናርገው?
በስመ አብ፣ በጣም የሚገርም ነው የምልሽ። ከድምፅሽ፣ ከዜማው፣ ከግጥሙ፣ ከሁኔታዎች ጋር ሀዘንን በጣም እንድናዝን ያደረገው ደግሞ ያንቺ ድንቅ ድምፅና ድንቅ ግጥሞች ናቸው። ማዚዬ እንዴት ነሽልን?
እግዚአብሔር ይመስገን ደህና ነኝ። እኔ እንዴት ናችሁ?
በረታሽ?
በረታችሁ?
አንቺ እንጂ በረታሽ።
እኔ በረታው። በቃ ሰው ከቀብር መልስ ሰው ከዚህ በኋላ አንጀት ይደነድናለን። ጨረስኩ እኔ ሀዘኔን።
ርፍት አባባልሽ፣ አሯሯጥሽ፣ ልጄን አባባልሽ፣ በዛ ላይ ደግሞ ታሪኩ ላይም የሁለታችሁ ቁርኝት በጣም የሚገርም ነው። ከአብነቴ መንደር አንድ የሚወዳትና ሚስጥረኛ ጓደኛዋ ተከራካሪዋ አንቺ ብቻ ነበርሽ ማስረሻ፣ እና ለአንቺ ከባድ ነው ሀዘኑ።
ልጄ ነበረች።
አዎ በጣም በጣም።
በጣም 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 ከባድ ነበር።
ማዝዬ እንዴት ነበር ማስረሻዬ? ይቅርታ አሁን ማዛን አለማወራው ማስረሻ ነው የምናወራው።
ችግር የለም።
እና ማስረሻዬ እንዴት ፈቀድሽ እናና እንድታልፍ ምን አልሽ?
ኧረ መጀመሪያ እንግዲህ ከቀረጻችን ከመሆኑ ከወር በፊት ማለት ነው almost ቀረጻ ተጀምሮ ነበረ። ኪዱ መጨረሻ ጨነቃትና ላንቺ ብቻ ነው የምነግረው አለችኝ።
እሺ።
ምንድን ነው ስላት በቃ እንዲህ እንዲህ ነው መጨረሻ እንደዚህ አንድ ሰው ይሄዳል አለችኝ። ማንን ልታረጊ ተቆጣው።
እሺ።
አይ በቃ እናናን ነው ልንጋደል ደረሰ።
አዎ
ምን ማለት ነው? እንዴት ተደርጎ ያው ብዙ መከራከሪያ ነጥቦች የእኔ ማሳመኛ ነጥቦች ተደረደሩ፣ የኪዱ ተደረደሩ።
አዎ።
ከዛ በኋላ በቃ መስማት ሳያት በቃ እንዳትጠጊኝ እላታለሁ።
ውይ።
እኔ በቃ አልፈለኩም connection ኑን እንዴት አድርጌ ልፋቀው እና በጣም ረባሽ moment ኦች ነበሩ። በቃ እኔ አልወድሽም፣ በቃ ዞር በይ ሂጂ እላታለሁ። አልጠጋቸውም። ነገር ፈልጌ ማልቀስ ነበረ ስራዬ። እንደፈራሁት አልሆነም። እስከ መጨረሻው እቅታ ድረስ ተከራከርኩ። መጨረሻ ያው መልእክቱ እኛ ጋር የሚቀረው ይሄ ነገር መሆን መቻል ስላለበት ነው የሚለው መጨረሻ ረቱኝ። ምን ላርገው ተሸነፍኩ እንግዲህ።
በስመ አብ፣ በጣም በሚገርም ሁኔታ ነው። እንደውም ያው እንደ ሀገር አስተምሮ ስለሚያልፍ ትምህርቱም ከዚህ በላይ የእሷ መሰዋትና ለሰላም ብላ የከፈለችው ዋጋ ስለሆነ እንደዛ ትቀበይዋለሽ።
እውነት ነው። በጣም በጣም
ግን ለሰውኛ ደግሞ የተንከራተተች አንድ እረኛ ወፍ ዘራሽ የተባለች አይደል እንዲህ ስትሆን ማየት በአንድ በኩል ልብን ያደማል፣ ተስፋም ያስቆርጣል።
ውይ በስመ አብ በጣም ውይ በአንድ በኩል ብቻ አለም በጣም በጣም እኔ እንደውም እሱ ነበረ አንድ ቀን ነው የሆነ አንድ ዙር ቀረጽንና ማታ ተሰበሰብን አለን በጣም ቅርብ የሆንን እማማቸሬ ኪዱ አለች፣ ቃልዬ አለች። ከዛ ጸሐፊው እና ቤዙም መጥተው ነበረ፣ ቤዙ አዚቲ መጥተው ነበረ እና በቃ መከራከሪያ ሽንጤን ገትሬ ልከራከር አቤሎ ነበረ። እንዴት ይሄ scene መሆን የለበትም ማስረዳት በቃ እንደ ወኔ እንዳለው ሰው ጀመርኩ ሽንጤን ገትሬ። መጨረሻ ላይ አንቅ በቃ የራሳችሁ ጉዳይ፣ እኔ መጨረሻ እንደዚህ ነው እንዲባል አልፈልግም እየዬ። ከዛ ማሳመኛ ነጥብም እነሱ መመለስ አልቻሉም። ተያይዘን ስንላቀስ አድረን ከዛ እንደገና በቃ ይሄ scene ይዘለልና ይባል ሌላዎቹ ይቀረጻሉ። እንዲህ ያለ ማለት ዝም ብለሽ እንደ ሰውኛ ስታስቢው ብዙ መከራ ማለት ሁሉም ዓለሙ ሁሉ ባዳ ሆኖብን ጨለማ ሆኖብን ያለን ሰዎች አሉ በጣም ብዙ ሰዎች አሉ፣ ብዙ እናናዎች አሉና at least በ play ያችን በጽሁፋችን ተስፋችን ይሄ ነው መጨረሻችሁ ይሄ ነው እንድትሉኝ አልፈልግም።
በጣም አለ በጣም
እኔ ትንሳኤ ያስፈልገኛል። እኔ መከራውን አይደለም ስቅለት አለ፣ ከስቅለት በኋላ ግን ትንሳኤ አለ። እኔ እንድትነሳ ነው የምፈልገው እየዬ። ግን ያው የእሷ ትንሳኤ ምንድን ነው የሆነው? መልእክቱ ነው ትንሳኤው፣ ፍቅሩ ነው፣ ሰላሙ ነው፣ ይቅርታው መቀጠሉ ቀና ብለው መቀጠላቸው ነው።
ትክክል።
እኔ አሁን እማማ ቸርነት በእሷ ተጎድተው የሆነ ነገር ቢሆኑ ኖሮ እንትን ትርጓሜውም ጥሩ አይሆንም ነበርና የእሷ ትንሳኤ እኮ ማለት በቃ እሷ እንዲያውም መጨረሻ ላይ አንድ ነበረን ከእህል ሁሉ ጤፍ ታንሳለች፣ ወድቃ ተነሳ፣ ወድቃ ሺህ ሆና ትነሳለች፣ ወድቃ ሺህ ሆና ስትነሳ በእሷ ይሞላል የሰው ማሳ የሚል ለእናና የተባለላት ነበረ። ሁለቱ ተደራርቦብን ነው ያኛው ብዙም እንዲሰማ ያልሆነው እንጂ እንዲህ ብሎ በቃ እሷ ማለት ትንሿ ከእህል ሁሉ ትንሿ እንግዲህ ጤፍ ናት፣ ግን ወጥታ የሰው ማሳ የምትሞላው የሰው ጎተራ የምትሞላው ሰውን ቆሞ እንዲሄድ የምታደርገው ያቺ ትንሽ የተባለችው ፍሬ ናትና እናና ማለት እንደዛ ናት። ይሄ ነው ይሄ መልእክት ነው የሚበልጥብን ሲባል በመጨረሻ ያው of course ድምጹን ከጨረስኩ በኋላ አልቅሽ ሀዘኔን ስጨርስ ነው የተቀበልኩት ነገሩንም እና እንደዛ መልእክቱ ይበልጣል እንጂ እንደ ሰውኛ አስታስቢው ያማል። በቃ ህልመኛ መሆን ተስፈኛ መሆን ለምን ያስፈልጋል የሚል ሁሉ ይሰጣልና ተስፋ እንድንቆርጥ እንዳያረገን ነበረ ስጋታችን የነበረው። ግን በዛ ውስጥ አሁን ማንም ምንም በማይመለከተው ስንት ህልም ሮጦ ያልጨረሰ ነገ እንዲህ ይሆናል እንዲህ አደርጋለሁ የሚል ስንት ሰው ነው መሀል ላይ የሚቀረውና የነሱ መልእክት የነሱ ምልክት ነው። በእናና literature ስለሆነ ሰው በነፃነት ይወያይበታል፣ ሀዘኑን ይገልጽበታል፣ እንግባባበታለን፣ ህመሞቻችንን እናክበታለን እና ያ መልእክት ይበልጣል በሚል እንጂ እንደ ሰውኛ መቀበሉ በጣም ከባድ ነበር።
ትክክል።
እኔ ልጄ ነው የምትመስለኝ ሳያት maybe አውርታችኋት ከሆነ አውርተሻት ከሆነ አድዬ በተለይ ይሄ connection ኑ በጣም ከባድ ነበርና በሙሉ አይኔ ማየት ራሱ ይጨንቀኝ ነበረ።
በጣም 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 በጣም
የእውነት የሆነ ልጄ ነው የምትመስለኝ። ማስረሻ ብትወልድ ቢሆንላት እንደናና አይነት ልጅ ነው የሚኖራት። አይ
አዎ ማዝዬ በጣም ነው የሚገርመው።
ትክክል።
የዛን ቀንም ሸራተን ስንገባ ነው በእርግጥ የተገናኘ ነው ከአንቺ ጋር እና
እናንተማ አልቅሳችሁ እንደጠፋችሁ ሰማሁ ስንወጣ።
ማዝዬ እንኳን እኛ ቀርቶ አንቺ እኮ ቦታው ላይ ሆነሽ እንኳን እየሰማንሽ ነው።
ራስሽን
ይኸው እንግዲህ የሆንሽውን ነገር still አለማመን ደረጃ ላይ ነው ያላችሁት እና ማዝዬ እዚህ ስራ ላይ ትወና ብቻ አይደለም ስራሽ፣ በ directing ኡም አብረሻ ስትንቀሳቀሽ እንደነበር እናውቃለን። ሰርተሻል።
አዎ፣ የኪዱ ረዳት ነበርኳ።
ረዳት ዳይሬክተር ነበርሽ። እንደገና ደግሞ ድምጽ በድምጽ ደግሞ በሚገርም ለዛ በሚገርም መዓዛ ማለት የሆነ በቃ ሩጫሽ አሁን ከድምጽሽ ጋር ልጄ እንዳታመልጠኝ ማቸርነትን ፈልጉልኝ ብለሽ ብር የምትያት ነገር ከነ እንትኑ የሆነ ከአይምሮ ላይ አይጠፋም እና ያማላው ይሄ ጉርጉሮች ዛሬም ድረስ የሆነ ከሀዘን የማያወጣ ስሜት አለውና እንዴት ቻልሽው?
የሚገርም
እንዴት ነበር ግጥሙስ የተሰራው? ሙዚቃውስ እንዴት ነበር?
እንግዲህ የማስረሻዬን ግጥሞች እንዳለ የምትጽፈው ቤዙ ናት
በስመ አብ።
እና ልክ ተጽፎ ሲደርሰኝ ያኔ ደግሞ ትንሽ ፈተና ነበረብን እረኛዬ final season ስንሰራ እና script ሙሉ እንዳይደርስ በቃ ተብሎ script ሰረቀን ምናምን የሚሉ የሆኑ አንዳንድ የሚረብሹ ዜናዎች ነበሩብን እና ልክ ሲደርስ ነው ነገ ልንቀረጽ እንደ ዛሬ ነው የሚገባልን የነበረው script።
አዎ አዎ security ሲባል
በቃ እንደሱ እናድርግኛ ኃጢአት ውስጥ ከመግባትም ተባብለን ደረሰኝ። ግጥም ሲደርሰኝ እንዴ እኔ አልኩ ማታ እንደ በወኔ አልኩት ማለት ዜማ ፈለግኩለት ምናምን በቃ እረኛ ሲሆን ዜማ አዎ ያው የእረኛ የህዝብ ዜማ ነው።
የአንቺ ዜማ ነው። በስ ግን አዎ በቃ አዎ ግን
ያው ትንሽ ነው focus የምታደርጊው እረኞች ጥሪ የሚያደርጉት የለም
አዎ በስመ
እውነት ነው።
ካፋፋፋፍ ሆነው ነያ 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 እያሉ የሚጠራሩት አለ እረኞቹ እና እሱን መሰረት ነው እረኛ ናት በቃ እናናን ከጠራቻት በረኛ ዜማ ነው የምጠራት አልኩኝ።
አብ አዎ ሲያምር። እም እም
ከዛ ሚኪ ባለቤቴ ጋር ደወልኩ። ጌታዬ እንዲህ እንዲህ አይነት ዜማ ነበረኝና እንዲህ ባደረገው ጥሩ ነው እስቲ በይልኝ። ያው እሱ ነው approval የሚሰጠኝ ብዙ ጊዜ። እስቲ በይልኝ እንትኑ ሀሳቡን አልነገርኩትም፣ ማንም ማወቅ የለበትም።
አዎ አዎ
እና እንዲህ እንዲህ ነበረኝ እንዲህ ባረገው የምትሰማኝ ይመስላል፣ በቃ ጥሩ ነው እስቲ በይልኝ አንድ verse አልኩለት። አይ ጥሩ ነው አለ። ከዛ ሳለቅስ ስለማመድ አደርኩ።
እም
ስነሳ ጠዋት ፊቴ አብጧል፣ አይኔ አብጧል። ከዛ ያንን ያ መከረኛው የጧፉ scene እሱ ነበረ የሚሰራ እዛ ላይ እንድለው ነው live ነው የተፈለገው።
እም እም
እኔም መቆም አቃተኝ። እኔ ኪዱ በቃ ከፈለግሽ ተጠኝ እኔ አልለውም ዜማውን አልኳት።
እም
እንድሞት ትፈልጊያለሽ እላታለሁ። በቃ መላቀስ ነው ሰበብ ሰበብ ነበረ የምፈልገው እንደ ነገሩ
ግርም እም
እጅግ በጣም
ከለቅሶሽ ጋር ነው እኮ ዜማውን የቅታሽ ራሱ የምትያት ትንፋሽሽ ሁሉ እኮ ነው የሆነ ከውስጥ የማይጠፋው ማዕዝዬ የሆነ
ኧረ በስመ አብ
እንቅ ነው የሚያደርገው።
በቃ ይረብሻል።
ይረብሻል በጣም
በጣም ነው የሚረብሸው።
ኧረ በስመ አብ።
እንኳን ማለት አንቺ ቦታ ላይ ኖረሽ ምናምን አይደለም፣ እንኳን ተላምደሽ character ውስጥ ገብተሽ ምናምን አይደለም፣ እስከ መቼውም ቢሆን የሆነ እንትንሽ የማያጠፋ ከልብ ለቅሶሽ እኮ በነገርሽ ላይ ባልሽ ቁጥር ዜማውን ስትዩ ከውስጥሽ የሚወጣው ትንፋሽ
ይህ በጣም ከባድ አለው። በጣም በጣም ይረብሻል።
በስመ አብ በጣም ነው የሚረብሸው። ማዕዝዬ ይሳካልሻል።
ይረብሻል።
በነገርሽ ላይ ነገር በጣም ነው ይሳካልሽ እኮ ማዕዝዬ፣ በጣም ነው የምወድሽ የማደንቅሽ፣ ታውቂያለሽ።
እግዚአብሔር ይመስገን እንግዲህ ተሳካልኝ።
በጣም ነው እንትን ላይም እያልኩት ነበር ቅድም አንቺ ከመግባትሽ በፊት ለናዱ እያልኳቸው ነበር።
እግዚአብሔር ያክብርልኝ።
ገዳይ ሲያረፋፍድ ላይ እንደዚህ ነበርሽ። የማረሳቸው scene ኦች አሉ እዛ ላይ ራሱ ባልሽ ሞቶ የምታንጎራጉሪበት መንገድ እና
አዎ አዎ
እም
በቃ ማለት በጣም ነው የሚያምረው። በጣም ጥሩ ነበረ።
አመሰግናለሁ። እግዚአብሔር ያክብርልኝ።
Directing ውስጥ እንዴት ነበረ? በብዙ እንዴት ነበረ የምትረጃት ከእናት ባሻገር ከሌሎች ውስጥ ጋር የነበረሽ ግንኙነት?
እንግዲህ ያው የረዳት ስራ ብዙ ነው፣ ምርኩዝ ሆኖ መገኘት ነው።
አዎ
እውነት ነው።
እና እንግዲህ ኪዱን የጠቀምኳት ከሆነ ከጠቀምኳት ብዙ ቀዳዳዎችን ለመድፈን እሞክር ነበረ።
አዎ ነግራኛለች።
ያኔ ዝግጅቱን ስቀበል masters class ጀምሬ ነበረ እና ከዛ መምረጥ ነበረብኝ።
እም
አይ በወረቀት ብማረው ይሻለኛል ወይስ live ብማር ይሻላል?
አዎ እም
ተሰበሰብን ቤት አይ በቃ live የሆነው ማስተርስ እየተማርኩ ብማር ይሻላል ብዬ ያንን እንትን አልኩኝ።
ገርም።
Even withdrawal አልሞላሁም ሳቋርጠው የግቢውን ተውኩኝ።
እም
ይሄን ይኸው አሁን PhD ን አግኝቻለሁ ህዝቡ ጋር ሲደርስ እንግዲህ
ትክክል፣ በጣም በትክክል በትክክል።
እና ብዙ ነገሮች ነበሩ። Of course ተዋናይ ሆኖ ረዳት አዘጋጅ መሆን ትንሽ ይከብዳል።
አዎ
ማስረሻን የጎዳኋት ይመስለኛል። የሆነ ሰዓት ላይ እንዲያውም ኪዱ ትቆጣኛለች ስመጣን በዚህኛው በአህያ ስራው ስመሰጥ ለአንቺ ማስረሻን የጎዳሻት ነው ትቆጣኛለች።
አዎ
ከዛ እሺ እላለሁ። ምክንያቱም ስገባ ይሆናል ትዝ የሚለኝ እዛ ጋር ብዙ ነገሮች በጣም ብዙ ፈተናዎች አሉ። እነሱም ማለፍ ነበረብን እና እንዲያውም የመጨረሻውን season አብኑን አመጣሁኝ።
አዎ
ያ ሶስተኛው season ሊያልቅ አካባቢ እጅ ሰጠው።
አዎ
ከልጆችም ጥሎ ምናምን ስለነበረ የሚካሄደው ትንሽ ከበደኝ።
አዎ
ያን የቀረጻው ጊዜም ያጋጠመኝ ነገር ነበረ። Sister እንዳጋጣሚ ድንገት ነበረ ያለፈችው እና ከዛ በኋላ ሞራሌን ሰብስቤ መስራት አልቻልኩም እና ጎበዝ ደግሞ እንደዚህ ተርብ የሆነች አብነት የምትባል ልጅ አመጣው። እግዚአብሔር ይመስገን አኮራችኝ። ይኸው ቀኝ እጅ ሆና ኪዱ እንዳይደክማት አድርጋ ሰርተን ጨርሰናል። እና ምንም አሁን የመጨረሻው season ም ቢሆን እኔ ረዳት አዘጋጅነቱ ያኛውን ስራ አልስራ እንጂ መቆም ባለብኝ መርዳት ባለብኝ እረኛዬ፣ ምክንያቱም የቤተሰብ ስራ የገሌ ስራ የገሌ ስራ የሚባል አይደለም እና ያገባኛል።
ትክክል። ትክክል። በጣም።
እንዴ እኔ crew እኮ ነኝ እላለሁ።
እንዴ በጣም።
ይሳቃል እንዴ እዛው actor ኦች እዛ ጋር ሆኑ እኔ crew ነኝ እላለሁ እና ምንም ነገር ይመለከተኝ ነበረ። እግዚአብሔር ይመስገን እግዚአብሔር አላሳፈረንም። ይኸው እንደተወደደ እንደጣፈጠ አለቀ።
በጣም በጣም ማዝዬ በጣም ነው አዜብዬም ቤዝም ኪዲም ሁሌ ይነግሩናል። በጣም ነው የሚያመሰግኑሽ። በጣም ክፍተታቸው እንደሞላሽ በጣም ትልቅ እንትን እንደነበርሽ ሁሌ ያመሰግናሉ፣ ይናገራሉ እና ይገባሻል። ከዚህም በላይ ደግሞ እንደ እውነትም ደግሞ ሀገርን የሚያቆይ ሀገር የሚያድን ትልቅ ስራ ስለሰራሽ ሁሌም ኩራት ነው እንዳልሽ ሁል ጊዜ የምትኮሪበት ስራ ነው።
እግዚአብሔር ይመስገን ተመስገን። እንደዚህ አይነት ስራ ላይ መገኘት በራሱ እግዚአብሔር ካልፈቀደ ምንም የሚሆን አይደለም።
በጣም።
ለእኔ ኪዱ ያሰበችኝ ሰዓት ነው ይሄ ሁሉ ነገር የሆነውና የእሷ አካል እንደሆን ፈቅዳ ፈልጋ የጠራችኝ ቀን ነው ለእኔ ትልቁ ክብር እና እግዚአብሔር ይመስገን እዚህ ደርሰናል።
ወይ ተመስገን ነው። በጣም ነው መቼም ደስ የሚል ቆይታ ነው። በእውነት ብዙ ብናወራሽ እንፈልጋለን።
አዎ አዎ።
ቃል ግቢ አንድ ቃል ማስገባት ነገር አለ። ግን እኔ ግን አንድ የሀገር ዘፈን ከአንቺ ጋር መስራት እፈልጋለሁ።
ይለኛል አግኝቼ ነው ደስ ይለኛል፣
ባህልና ወጋችን የያዘ በእውነት አለ በእንደዚህ እንደዚህ አይነት ነገር እንደ በአድማጮች ስም ቃል ግቢልንና እሱን እንሰራለን።
በጣም እጅግ በጣም እንደዚህ አይነት የሚሰቀረቅ ድምፅ።
ደስ ይለኛል አድዬ፣
አዱ
እሺ thank you።
ደስ ይለኛል።
ሳልጠይቃት ማለፍ አልፈልግም።
የኔ መቤት ወየ
ማዚ ያው ብዙና ብዙ አድማጮች ያውቁሻል አባይ አባይ በሚለው በሚሰረቀረቀው በማይጠገበው ድምጽሽ ማለት ነው አባይ ያስታውሱሻል። አሁን ደግሞ በጣም አሪፍ ነገር ነው ከአዱ ጋር ተገናኝቶ መስራት ደግሞ ላንቺ ሌላም ትልቅ እድል ነው ብዬ አስባለሁ።
ትልቅ እድል ነው ለእኔ፣ በጣም ትልቅ እድል።
አዎ ግን 6 ዓመት እንደመቆየታችሁ 6 ዓመት በጣም ከባድ ነው። የልጆች እናት ነሽ አውቃለሁ። በጣም ከባድ ነው 6 ዓመት ልጆችን ጥሎ እዛ መገኘት፣ ለዛውም ደግሞ ከተዋናይነት ባሻገር ረዳት ዳይሬክተር ሆነሽ ብዙ ነገር አለውና እንደው አሳዛኝም ሊሆን አስደሳች ይሆናል ወይ አስደሳች ገጠመኞች ነበሩሽ ወይ በ6 ዓመት ቆይታ የቀረጻ ጊዜያችሁ?
ገጠመኝ መች ይጠፋል ብለሽ
እንደው አይ ነው በጣም ብዙ ገጠመኞች ይኖራሉ። እንኳን አይደለም 6 ዓመት አንድ ፊልም ሰርተን ስንጨርስ እንኳን ብዙ ገጠመኞች አሉን። ግን እንደው ከልብሽ የማይወጡ አሳዛኝም ይሁን አስደሳች ገጠመኞች አይጠፉም ብዬ ስላሰብኩ እንደው የማትረሻቸው ካሉ ታካፊን ብዬ ነው።
እንግዲህ ያው አበዛችሁት፣ ሀዘን ሀዘን ነው እንዳይለን አድማጫችን እንጂ ያው ስንጀምር የጀመርን ጊዜ በህይወት የተለየችን መስኪ
አዎ
እስኪ
የአበጀ ባለቤት ሆና
አዎ
አዎ
የምትሰራ actor
አዎ እስኪ
አዎ
የእሷም ሞት ትዝ ይለኛል። የደብረ ታቦር ዕለት ነው እሱ ቀረጻ የነበረውና እዛ አዘጋጅቼ እኔ ከፊት ለፊት ዕቃ ላመጣ ነው የመጣሁት። የኔ ስልክ ጮኸ። Hello ስል መርዶ ተነገረኝ እና እንዴ ለምን ነው ማለት መደንገጥ፣ ለምን እንዴ ለምን ሰው እንዴት ይሞትብናል ነው ቁጣም በይው ምን እኔ ምን አውቃለሁ እኔ እናውቃለሁ እና ዘጋብኝ። ማህሙድ ነበር የደወለልኝ።
አዎ
ከዛ ቀጥ ብዬ ሄድኩኝ። Action እኮ ብላለች ኪዱ አድርጌው አላውቅም። ተከስያ ከዛ ቀጥ ብዬ እናንተ ነው ያልኩት። መስኪ እንደዚህ ሆነች ስል ሁሉም ባለበት ድርቅ አለ።
እሱ
ለምን ለምን ትለኛለች ኪዱ። ምን ብዬ ልመልሳት እኔ አላውቅም። ከዛ የሆነ ሰዓት ጸጥ አልን፣ ቆመ። ከዛ በኋላ ነው ለካ ሰው ሲደነግጥ አያለቅስም እንዴ ነው ያልኩት።
አዎ
ከዛ የሆኑ ደቂቃዎች ካለፉ በኋላ ተላቀስን። እሱ አስቀያሚ አስቀያሚ የሚባል አሳዛኝ ልብ የሚሰብር ገና ብዙ ነገር ነበረ።
በጣም በጣም
ብዙ ነገር ትደርሳለች ያልናት ልጅ ነበረች።
በጣም
እንደዚህ የሆነበት አጋጣሚ አስቀያሚ ነበረ። ልክ እንደዚሁ መዝጊያችን ደግሞ ይኸው ሆነ።
የሳሚ
ሳሚዬ አመለጠን እና እንደዚህ አይነት ነገሮች ማለት ቤተሰብ ሰው ቤተሰብ ሆኖ ማለት መወለድ ቋንቋ ነው። አብሮ መብላት፣ አብሮ ብዙ ነገር ብዙ ነገራችን አብሮ ነው የእረኛ ቤተሰብና እነዚህ ልብ ሰባሪ አጋጣሚዎችን አልረሳቸውም።
እውነት ነው።
በስራ ገጠመኝ ብዙ ብዙ ናቸው። እነሱ ሰፊ ፕሮግራም ኖሮን እንደው እንዲሆነው እያለን እየሳቅን የምንጫወታቸው ይኖራሉ።
አዎ
ትክክል።
ግን የሳሚና የመሲ ነገር በጣም ልብ ሰባሪ አጋጣሚ።
ወደፊትም
ማዜ እንግዲህ በጣም በብዙ ስራዎችሽ ላይ የባላገሩን እውነተኛ ትውፊት ከትቦ ወደ ሕዝብ በማቅረብ ነው የምትታወቂው። አለባበስሽ ሁልጊዜ ግርማ ሞገስ የተላበሰ ነው። ባህሉን ትውፊትን የጠበቀ ነው።
እውነት ነው።
ይገርመኛል እጅግ በጣም። አሁን ደግሞ በማጀቢያ ሙዚቃ፣ በዝግጅት፣ በትወና የመጣሽበት መንገድ በጣም አስገራሚ ነው። ሁላችንም እህቶቻችን፣ አክስቶቻችን እንድናስታውስ ነው ያደረግሽን። የሀገራችንን፣ ቀያችንን፣ ከብቶቻችንን፣ በጎቻችንን ሳይቀር እንድናስታውስ የሚያደርግ በጣም አጥንት ድረስ ዘልቆ የሚገባ soundtrack ነው የሰራሽው። እጅግ በጣም ነው የምናመሰግነው ለዚህ ስጦታ በአድማጮቻችን ስም ማዜ።
እግዚአብሔር ያክብርልኝ።
እግዚአብሔር እድሜና ጤና ይስጥሽ። መጥተሽ
አሜን አሜን።
አዎ
በሰፊው
ከአድማጮቻችን ጋር ስለተገናኘሽ እናመሰግናለን። በሰፊው ደግሞ አግዬ
በሰፊ ደግሞ እናገኛታለን።
ስቱዲዮ መታ።
ያልሽውን ነገር ግን እንዳትረሺ፣ ሀገራዊ ስራ ያልሽ የሚስረቀረቅ በደንብ።
ማዝዬ ቃል ገብታለች። ትክክል።
አግኝቼ ነው ወይ? ለእኔ ትልቅ ስጦታ ነው። እግዚአብሔር ያክብርልኝ። እንግዳ አድርጋችሁ ስለጠራችሁኝ።
እንዴ ማዝዬ ክብራችን ነው ለኛ። የኔ እመቤት ትመጫለሽ ደግሞ እዚህ እናወራለን ብዙ።
ማዝዬ thank you በጣም።
እመጣለሁ እመጣለሁ።
እሺ እግዚአብሔር ያክብረልን።
እድሜ ካለ።
እግዚአብሔር ያክብርልን።
አሜን።
Bye ማዝዬ።
እንወድሻለን ማዝዬ።
በጣም
Thank you በጣም።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣
መልካም።
በጣም ደስ ይላል።
እጅግ በጣም
በጣም ደስ ይላል።
አዎ አይጠገብም እኮ ድምጿ፣ ሁሉ ነገሯ አይጠገብም።
በጣም አትጠገብም።
በነገር ላይ የእውነቴን ነው የማደንቃት ስራ ላይ ማለት ነው።
Serious አይደል?
በጣም የምትገርምህ በጣም serious ናት።
አዎ።
አድምታ መስራት የምትወድ አይነት ሴት ናትና በዚህ የሆነ ነገር በላት። አሁን በሌላም መንገድ አግኝቻ ስለማቅ ነው በሃይማኖታዊ ጉዳዮች ላይ ተገናኝተን እናውቃለን ከኔ ጋርና ለሆነ ለያዘችው ዓላማ ስራዬ ብላ የምትሰራ ናት። በጣም ጠንካራ ሴት ናት። ልጆች አሏት። በነገር ላይ የልጆች እናት ናት።
አዎ።
ቤቷም እንዳይጎልባት ውጭም ያለውን በተለይ ልጆች ያሏቸው በእኛ ሙያ ላይ ያሉ ሰዎች በጣም ከባድ ነው። ልጅንና ስራን ማስኬድ በጣም ከባድ ነውና እሷ አቻችላ የምትሰራበት የኛ ሬዲዮ ስንሰራ እርጉዝም ነበረች፣ ወልዳም እንሰራ ነበረ። ልጇን ይዘን አብረን እንገባ ነበረ።
Okay.
የኛ ሬዲዮ ልጇን ልክ እንደ ራህዬ ማለት ነው። እና ጥንካሬዋን ታየዋለሽ። አራስ ሆና የመተኛት ነገር ስራ ካለ ስራ ነው እና ከማዕዝ ጠንካራ ሴት ናት። ሁለተኛዋ ምሳሌ ናት። እኔ ከኬዲ ቀጥላ በጣም በጣም ነው የማደንቃት በብዙ ነገር የእውነቴን። እና ማዝዬ ረዥም እድሜና ጤና ይስጥሽ።
አሜን።
መታ ደግሞ ከአድማጮቻችን ላይ ትገናኛለች ብዬ አስባለሁ። ሙሉዬ
ስለ ትህትናዋና ስብዕናዋም ብዙ ሰው አውርቶ አይጠግብም። አብረዋት የሰሩ ሰዎች እውነቴን ነው።
አዎ
እውቀቷ አቅሟ ምናምን ብቻ አይደለም
ታስታውቃለች።
በጣም
እና ትህትና ነው የለበሰች ሰው ነች። ይሄ የእውቀቷ ወደ ውስጥ በደንብ የመሰራት አቅም ጉልበት ነው። ዝም ብሎ የሚመጣ ነገር አይደለም።
በጣም
እድሜና ጤና ይስጥልን።
አሜን። እድሜና ጤና ይስጥልን።
አዎ